ይሄ ኮንፈረንስ ወይንም ፎረም የምስራቅ አፍሪካ ሀገሮች ወታደራዊ መረጃ ወይንም ደግሞ መከላከያ መረጃ ኃላፊዎች ፎረም ነው። ፎረሙ ወደ ሰባት ሀገሮች ኢትዮጵያን ጨምሮ የተሳተፍንበት ፎረም ነው። ፎረሙን ያዘጋጀነው እኛ ነን። ዓላማውም ያው በዚህ ባለንበት የ globalization ዘመን አንድ አካባቢ ያለው መልካም አጋጣሚ በአንድ አካባቢ ብቻ የሚወሰን አይደለም። እንደዚሁም በተመሳሳይ ስጋትም ካለ ስጋቱ በአንድ አካባቢ ብቻ የሚወሰን አይደለም። በአካባቢ ያለውንና ከአካባቢ አልፎ ያሉትን ሀገሮችም ማህበረሰብ ክፍሎችንም በመልካም ነገርም በመጥፎም ሊነካ ስለሚችል ትብብር ማድረግ ያስፈልጋል። ከመልካም ነገር ልምድ ወስደን የበለጠ ለማዳበር ነው። መጥፎ ነገር ሲኖር ደግሞ ቀድመን ለመከላከል እንድንችል ነው። ምስራቅ አፍሪካ ደግሞ ያለንበት የጸጥታና ደህንነት ሁኔታ ሁላችንም እንደምናውቀው አሸባሪዎች ያሉበት፣ ህገወጥ የሰዎች ዝውውር አለበት፣ ህገወጥ የጦር መሳሪያ ዝውውር አለበት፣ ህገወጥ የገንዘብ ዝውውር አለበት። እነዚህ ሁሉ ድንበር ተሻጋሪ የሆኑ የጸጥታ እና የደህንነት ስጋቶች ስለሆኑ እነዚህ ድንበር ተሻጋሪ የሆኑ የጸጥታና የደህንነት ስጋቶችን በተናጠል ብቻችንን ሆነን መፍታትና የሀገራችንን የጸጥታና ደህንነት ብሔራዊ ጥቅም ማረጋገጥ ስለማንችል ሌሎች በአካባቢያችን ያሉት ሀገሮች ጋር ተባብረን ለመስራት እንድንችል ምቹ ሁኔታ ለመፍጠር ነው። ስለዚህ ፎረሙ ትብብር የምንፈጥርበት፣ ልምድ የምንካፈልበት፣ የምንለዋወጥበት፣ ከዚህ ተነስተን ደግሞ በቀጣይነት እንዴት አድርገን ተሳስረን ለሀገሮቻችንና ለአካባቢያችን የደህንነት ስጋት፣ የጸጥታ ስጋት የሚሆኑ ሁኔታዎችን መከላከል ቀድመን አውቀን ቀድመን መከላከል የምንችልበትን ምቹ ሁኔታ ለመፍጠር ነው ይሄ ፎረም የተዘጋጀው። እንግዲህ ቅድም ጀምረነዋል። አሁን ተከታታይ ውይይቶች እናደርጋለን። ከውይይቶቹ ተነስተን ደግሞ እንዴት ወደፊት መቀጠል እንዳለብን በስብሰባው መጨረሻ ላይ ተግባብተን የስብሰባውን ቃለ ጉባኤ ተፈራርመን የሚቀጥለው ሀገር ማን ያዘጋጅ፣ በሂደቱ እንዴት እየተሳሰርን እንደተቀናጀ እንደምንሄድ ግልጽ ካደረግን በኋላ ይህንኑ ለመገምገም ደግሞ የሚያስችለንን ምቹ ሁኔታ ለመፍጠር አቅጣጫ አስቀምጠን የምንለያይበት መድረክ ይሆናል ማለት ነው። እንግዲህ ፎረሙ ዓላማም ይሄ ነው። ይሄንን ለማድረግ ነው ዛሬ የተገናኘ ነው። እስካሁን ድረስ እንደዚህ አይነት ፎረም አልነበረንም። በመከላከያ ደረጃ የመግባቢያ ስምምነቶች አሉ። Almost ከሁሉም እዚህ ካሉት ሀገሮች ጋር ማለት ነው። መግባቢያ ስምምነቶቹ ስልጠናን፣ መረጃ ልውውጥን ያካትታል። ሌሎች ትብብሮችን፣ የጋራ ስጋቶችን በጋራ የመከላከል ትብብሮችን ለመመስረት የሚያስችል ነው የነበረው። እንደዚህ አይነት ፎረም ግን ለመጀመሪያ ጊዜ አላደረግንም። በተናጠል ግን ከአንዳንዶቹ ሀገሮች ጋር በጣም ጠንካራ እንኳ ባይሆንም ትብብሮች፣ ቅንጅቶች እናደርግ ነበረ። ያንኑ ለማጠናከር ነው፣ የበለጠ መስራት የሚያስችለን ሁኔታ ለመፍጠር ነውና ከዚህ ቀደም እንደዚህ አይነት ፎረም አልነበረንም። የመጀመሪያችን ነው ኢትዮጵያ የምትሳተፍበት። ዋና ስራ መረጃዎችን መሰብሰብ፣ መተንተን፣ ተአማኒ የሆነ መረጃ ለ policy makers፣ ለአዛዦች በተለይ ማቅረብ ነው። ከዛ ትክክለኛ ውሳኔ መወሰን የሚያስችል ምቹ ሁኔታ መፍጠር ነው። ስለዚህ የሚመጣም የሚወጣም ካለ እሱን information ኑን መረጃውን በመለዋወጥ ለውሳኔ ምቹ ሁኔታ መፍጠር ስለሆነ ያን ለማድረግ ነው እየሰራን ያለ ነው። እንግዲህ ከየትም ይምጣ መረጃ ቀድመ ማወቅ ነው። የሚመጣው ለመልካም አጋጣሚ ከሆነ እሱን አጋጣሚ ለመጠቀም፣ የሚመጣው ደግሞ ጉዳት ለማድረስ ደህንነታችንን አደጋ ላይ ለመጣል የሚመጣም ከሆነ የጋራ ስለሆነ እሱንም ተቀብለን ቶሎ ብለን proactive መሆን የሚያስችል፣ በተለይ በ defense ደረጃ ለመስራት የሚያስችል ምቹ ሁኔታ ለመፍጠር ነው። ስለዚህ ትብብራችን በቀጣይነት የተሻለ ነገር ለመስራት ይሄ ፎረም ከጨረስን በኋላና በቀጣይነት አብረን ስንሰራ የተሻለ ሁኔታ ለመፍጠር ያስችለናል ብለን ነው የምናምነው።